ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ድምፃዊት ሚኪያ በኃይሉ በ1999 ዓ.ም የመጀመሪያ አልበሟ እንዳደረሰች የሚታወስ ነው። በዚህ አልበሟ ማለት ነው ተወዳጅነትን ማትረፍ የቻለች ድምፃዊት ሆናለች። መሰል ቆንጆ ቆንጆ ሙዚቃዎችንም ትሰራለች ተብሎ ታሳቢ ሲደረግ ግን የዛሬ 4 ዓመት በ36 ዓመቷ በሞት ተለይታናለች። ሰሞኑን ግን ቢያንስ ከስራዋ ጋር የምንገናኝበት አልበም ገበያ ላይ እንደዋለ ሰምተናል። ጊዜ ቢነጉድም ይሰኛል። ይህንን አልበሟን እየሰራች ሳለ ነው ህይወቷ ያለፈውና ስለዚህ አልበም እያነሳሳን ከእንግዶች ጋር ቆይታ የምናደርግ ይሆናል። ቤተልሔም መኮንን ነኝ።
ምነው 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 አምላኬ ምነው ምነው።
ቀደም ብዬ እንደገለጽኩት ጊዜ ቢነጉድም የተሰኘውን አልበሟን አስመልክቼ ቆይታ የማደርገው የሙዚቃ ቅንብሩ ሙሉ በሙሉ ከሰራው ከአቀናባሪ ሮቤል ዳኝና እንደዚሁም ከህጋዊ አከፋፋዩ ከቮካል ሪከርድስ ባለቤት ከመኮንን አርያ ጋር ይሆናል። በቅድሚያ ይህን ቃለ መጠይቅ ለማድረግ ፈቃደኛ ስለሆናችሁልኝ ሁለታችሁንም አመሰግናለሁ። ይሄ አልበም ተሰርቶ አለቀ ሲባል መለስ ብለን እንድናስብ የሚያደርገን ነገር አለ። ማን ነው ተነሳሽነቱን ወስዶ ሙዚቃዎቿን ያሰባሰበውና እዚህ ደረጃ ያደረሰው የሚለው ነገር ቀድሞ ይመጣልና እዚህ ጋር ሮቤል ምን ትላለህ?
ያው ሙዚቃዎቹ እኔ ጋር ስለነበሩ መውጣት እንደነበረባቸው አምን ነበር። እኔ ግን ምንድነው ቤተሰቦቿና እኔን ያገናኘን ዳግማዊ ሲሳይ ነው። ዳግማዊ ሲሳይ የሚባል ጋዜጠኛ ነበረ። እሱ አገናኘን። ከዛ በኋላ ከሙዙ ጋርም የነበሩ sample ኦች ነበሩ። Sample ሳይሆን እሱ ጋር final actually ሁለት ሙዚቃ ያለቀ ነበረ፣ ድምጿ ያለቀ ማለት ነው። እነሱን ድምጾች አመጣን። ከዛ በኋላ በቃ ከወንድሟና ከእናቷ ጋር communicate እያደረግን ሙዚቃው ስራውን ጀምረን ማለት ነው።
ቅንብሩ ግን ምን ያክል ጊዜ ፈጀብህ?
አንድ 6-7 ወር ምናምን።
ቀደም ብዬ እንደገለጽኩት እንግዲህ እሷ የተለየችን የዛሬ 4 ዓመት ነው። ስለዚህ እኛ የምንረዳው ከ4 ዓመት መልስ ይህን ያክል ጊዜ ቆይቶ ለምን አልበሙ ወጣ ብለን እናስባለን። አንተ ደግሞ ቅንብሩ ፈጀብኝ ያልከው 7 ወር ገደማ ነው እና በዛ መሀል እንዲቆይ ያደረገው ነገር ምንድን ነው?
መጀመሪያ ከነሱ ከቤተሰቦቿ ጋር ተገናኝተን ስራው እንዲወጣ ስንስማማ ራሱ ከሞተች ከአመት በኋላ ነው የተገናኘ ነው ማለት ነው። እና አንዱ ምክንያት እሱ ነው። የመጀመሪያውን አመት እኔም እየሰራሁት አልነበረም ማለት ነው። ሁለተኛው ደግሞ እኔ እንደዛ ስሰራው አመት እንኳን even ቢሆን 2 አመት አለፈ ማለት ነው። ከዛ በኋላ ደግሞ ስፖንሰር ሲፈልጉ ነበር አልበሙን የሚያወጣ አካል ማለት ነው። በዛ ምክንያት ነው ረጅም ጊዜ ፈጀው። መጨረሻዎቹን 2 ዓመታት የቆየው እንደዛ ነው።
ፍቅርን ያስተማርከው አንተ ነህ ፈጣሪ፣ ልቤንስ ማን ሰራው አድርገው አፍቃሪ፣ እነሆት በደሌን ያንተ ተማሪ፣ የሰው ሰው ለመውደድ ልቤ ሆነ ፈሪ።
አሳታሚው ግን ማን ነው? የውጭ ተቋም እንደሆነ ሰምቻለሁ። መኮንን እዚህ ጋር ምን ትላለህ?
የውጭ ተቋም እንኳን አይደለም። የአገር ውስጥ ህትመቱን ያሳተምነው ከቤተሰቦቿ ጋር ሆነን ቮካል ሪከርድስ ነው ያሳተመው። በእርግጥ በውጭ ያለውን ኦንላይን ሽያጭና physical ሽያጩን ምነው ሸዋ ኢንተርቴንመንት ጋር ነው አብረን በጋራ የሰራነው እና ውጭም ኦንላይን ላይ ያለ physical ሽያጩንም እሱ ነው የያዘው። ሀገር ውስጥም በተመለከተ ግን ቮካል ሪከርድስ ነው እያከፋፈለ ያለው።
ከእሷ ህጋዊ ወራሾች ጋር ያለው ስምምነት ምን ይመስላል?
ከእሷ ህጋዊ ወራሾች ጋራ ከቤተሰቦቿ ጋር ተነጋግረን የሰራነው። የዚህ አልበም ሙሉ ገቢ ለልጇ ነው። የ8 ዓመት ልጅ አላት። ሙሉ ለሙሉ ከሽያጭ የሚገኘው ገቢ ለልጅቷ የሚሰጥ ነው የሚሆነው።
አንድ ሙዚቃ ሲሰራ እንግዲህ ሙዚቀኛውና አቀናባሪው አንድ ላይ ሆነው ይሄ ቢገባ፣ ይሄ ቢወጣ፣ ይሄ ቢታከል የተባባሉ የተነጋገሩ ነው። አንተ ይህንን እድል አላገኘህምና በምን አይነት መልኩ አቀናበርከው? ያጎደለብህ ነገርስ የለም ወይ?
ያጎደለብኝ ነገር የለም ብዬ ነው የማስበው። ምክንያቱም ከዛ በፊት በምንቀዳበት ጊዜ የምትፈልጋቸውን ሀሳቦች አውቅ ነበር። ግን maybe አሁን እነዛ ሙዚቃዎች ሌላም ሌላም ቦታ ልትሰራቸው ትችል ይሆናል ነበር እኔ ጋር ብትቀዳቸው ማለት ነው። ግን እኔ ሀሳቡን አውቅ ነበር፣ የምትፈልገውን አይነት ነገሮች ይገባኝ ስለነበረ ባትኖርም ባለመኖሯ በዚህ ጉዳይ ብዙም ችግር ነው ብዬ ያሰብኩት ነገር የለም።
ይሄ አልበም ያው ተሰርቶ ለአድማጭ ጆሮ ደርሷል። ነገር ግን የሚቀሩ ስራዎች አሉ ወይ እጅ ላይ አንተ ጋርም ይሁን ሌላ ሰው ጋር?
እኔ ጋር አለ ግጥምም በትክክለኛ ያልሆነ ዜማው ብቻ ያሉ አሉ አንድ ሁለት or ሶስት ምናምን የሆኑ አሉ ሌላ ከዚህ ሌላ ማለት ነው።
ብዙ የሙዚቃ አልበሞች ላይ ስንመለከት ማለት ነው አልበሙ ውስጥ ከተካተቱ ሙዚቃዎች መካከል የአንዱን ርዕስ ወስዶ ለአልበሙ መጠሪያ የማድረግ ነገር ነው የሚስተዋለው። እዚህ ሁለተኛው የሚኪያ በኃይሉ አልበም ላይ ግን ይሄ ነገር የለም እና ጊዜ ቢኖግድም ነው ርዕሱ። ለምንድን ነው ይሄን ማድረግ ያስፈለገው?
ያው ርዕሱ ራሱ አይኑር እንጂ ሁለተኛው ተራ ቁጥር ላይ ያለው ሙዚቃ ነው እኔ እናንተ የሚለው ሙዚቃ እዛ ላይ አለ። ጊዜ ቢነጉድም አይነት ሀሳብ ያለው እንትን ነው ጽሁፎቹ። ጊዜ ብዙ ሄዶ ሳለም እንዳልሄደ ለምን ይሰማኛል አይነት።
እኔና አንተ ፍቅር እንደሚዘሩ ለምን ይሰማኛል እንዳልተለያየ ጊዜ ነግዶ ሳለ
12 ሙዚቃዎች አልበም ውስጥ ተካተዋል። 11ዱ የእሷ ግጥምና ዜማ እንደሆነ ነው የማውቀውና ከእሷ ሕይወት ጋር ይበልጥ ቁርኝት ያለው ሙዚቃ አለ እዛ አልበም ውስጥ?
ያው ሁሉም ሙዚቃዎች እሷን ይገልጻሉ ብዬ ነው የማስበው እንጂ እንደዚህ አንድ አውጥቼ ይሄኛው የምለው ነገር የለም።
እሺ፣ ይበልጥ ለአድማጭ ጆሮ ሲቀርብ ይሄኛው ተወዳጅ ይሆን ነበር የምትለው ነበራት ከአንተ ጋር በምትሰሩበት ጊዜ?
እንደዚህ አንድ ነጥላ እንደዚህ ምናምን ያልንበት ሁኔታ አላስታውስም።
እነዚህ ሙዚቃዎቿ ግን የተሰባሰቡት አንተ ጋርም እንደነበራት አውቃለሁ፣ ካሙዙ ጋር። እስኪ በአጠቃላይ ካሙዙ ጋር የነበረው ምን ያክል ነው፣ አንተ ጋር የነበረው ምን ያክል ነው የሚለውን ነገር እንመልከት።
ሙዚቃዎቹ ያው ሙዚቃ ስቱዲዮ ሲሰራ ምን አለ መሰለሽ፣ መጀመሪያ ልክ ወጥቶ የምንሰማውን ድምፅ አይደለም መጀመሪያ ላይ የሚቀዱት። መጀመሪያ ላይ ለሙዚቃ መስሪያ የሚሆን ድምፅ ይቀዳሉ፣ sample የምንለው ነው። ከዛ በኋላ በሱ ሙዚቃ ከተሰራ በኋላ ነው ድጋሚ በዛ ያን ሙዚቃ በገባቸው መልኩ አድርገው እዛ ላይ ነው የሚሰራ ድምፁን የሚቀዱት ማለት ነው። እና ሁሉም ሙዚቃዎች በ sample ባልኩሽ መልክ ነበሩ እኔ ጋ። ሁሉም ግን ምንድነው ከዛ በፊት ከሙዙ ጋር ሁለት ሙዚቃዎች ያለቀ ድምፅ የቀዳችሁ ነበር። አሁን final ምልሽን አይነት ነገር ማለት ነው። እነሱ ሁለት ሙዚቃዎች ሁለት ድምጾች እሱ ጋር የተቀዳውን ድምፅ መጥቶ ሙዚቃውን የሰራሁት ማለት ነው። እኔ ጋር የነበረው sample ስለነበረ ማለት ነው።
ፍቅር ከሞላበት የትም ሆነ ይመቻል። ፍቅር የጎደለው ገነት የሰለች
ሚኪያ ለስለስ ያሉ ሙዚቃዎችን ትወዳለች። ይህንን እንደውም አንድ ጊዜ ለኢቢሲ ሰጥታው በነበረ ቃለ መጠይቅ ላይ በግልጽ አብራርታን የተናገረችው በ1999 በሰራችው የመጀመሪያ አልበሟ ላይ መሰረት አድርጋ ማለት ነው። እዛ አልበም ውስጥ 11 ሙዚቃዎች ተካተዋል። ስምንቱ ለስለስ ያሉ ሙዚቃዎች ናቸው። ምክንያቱ ደግሞ እኔ ለስለስ ያለ ሙዚቃ ስለምወድ ነው ስትል ነው የገለጸችው። እና ይሄ የእሷ ፍላጎት ወይም የእሷ color ልንለው እንችላለን። በዚህ አልበሟ ውስጥ ተጠብቋል ወይ?
አዎ በትክክል አሁንም ስትሰሚው አልበሙ በአብዛኛው ለስለስ ያለ አይነት ነገሮች ነው የሚበዙት። በትክክል የእሷን አይነት ነገሮች ያስቀጠለ ነው ብዬ አስባለሁ። እንደዛ ነው።
ከዚህ አልበሟ ውስጥ ካሉ ሙዚቃዎች መካከል አንተ በጣም የወደድከው የትኛውን ነው? ስታቀናብረውም ደስ እያለ የሰራህላት?
ሁሉንም።
ሁሉም፣ አንዱ ግን ይበልጣል። የትኛው?
ሁሉንም ደስ ብሎኝና ወድጄው ነው ያቀናበርኩት።
የኔ ሆነ ልቤ ይላል የኔ ሆነ አንዳንዴ ያጣ ሰው ቢሰርቅስ ይኮነናል እንዴ? ያላደላደልከው አንተ ባለቤቱ ያጣ ሰው ቢሰርቅስ።
አንተ ይበልጥ የወደድክላት ሙዚቃ የትኛውን ነው?
የወደድኩበትም በጣም ያዘንኩበትም ሙዚቃ ሁለተኛው ይሄ ጊዜ ቢነጉድም የሚለው አልበም ነው። ከቤተሰቦቿ ጋርም ስንነጋገር ስንኞቹንም እንዳለ ስንሰማቸው በቃ ሞቷን እያሰበች የሰራችው አይነት ነገር ነው የሚመስለውና ሙዚቃውን በጣም arrangement ኡን በጣም ደስ ይላል። ያ ትንሽ በጣም የወደድኩትም ያዘንኩት
ምን የሚለው እሳቤ ነው ሞቷን እያሰበች የሰራች ትመስላለች እንድትል ያደረገ?
ስንኞቹ በአጠቃላይ ግጥሞቹ ላይ ያሉ ነገሮች ሞቷን የሚናገር አይነት ስንኞች አሉትና የሙዚቃው ፍሰትም ለስለስ ያለ ነው። ትንሽ ያዝ ያደርጋል መንፈስን እና በዛ ምክንያት ነው እንደዛ ልልሽ የቻልኩት።
ምናልባት ስትመጣ ሞቼ ብታገኘኝ አትዘን ወዳጄ፣
በዚሁ አያያዘ የምትመልስልን ነገር ከአድናቂዎቿ ምን አይነት አስተያየት እያገኛችሁ ነው የምትገኙት ስለ አልበሙ?
በዚህ አጋጣሚ አድናቂዎቿን፣ ወዳጆቿን ልናመሰግን ይገባል። ምክንያቱም የመጀመሪያው ኮፒ እንደወጣ መጀመሪያ ላይ የነበረው motive በጣም ደስ የሚል ነበር። በቃ ሰው እንዳለ ነው ይወስደው የነበረው። ግን እንዳልኩሽ ምንድነው ሙሉ አልበሟ ሰርታ አጠናቃ ጨርሳ የሞተች ነው የመሰላቸው። ያው እነ ሮቤል ናቸው ነገሩን የጨረሱት። ግን ብዙዎቹ ሲያዳምጡት final master ኡን ጠቅላላ በጣም ቆንጆ ሆኖ ስለተሰራ እንደዛ አይነት feedback ነው ያገኘነው።
ምን ያክል ኮፒ ነው ለመሸጥ ወይም ለማከፋፈል ያሰባችሁት?
መጀመሪያ ላይ ከቤተሰቦቿ ጋር ተነጋግረን 20,000 ኮፒን ያሳተምነው። የወጣው እንግዲህ አሁን እኛ አልበሙን ልናወጣ ያሰብነው አራተኛ ዓመቷ ታህሳስ 15 ነበር አራተኛ ዓመቷ። በዛን ቀን ነበር እናወጣ የነበረው። በአንዳንድ ምክንያቶች ታህሳስ 21 አድርገነዋል። 20,000 ኮፒን ያሳተምነው። እንግዲህ ገና ነው ጅምሩ፣ ግን ጥሩ ነው። አድናቂዎቿ፣ ወዳጆቿ የእሷን አልበም እየወሰዱ ነው ያለው። ጥሩ ይሆናል ብለን እንገምታለን።
አልበም ውስጥ ተጋባዥ ድምፃውያን እንደተሳተፉ አውቃለሁኝ እና የእነሱ ሚና ምንድን ነው?
የእነሱ ሚና ምንድነው መሰለሽ? ድምጻቸው ነው። ድምጻቸውን የተጠቀምነው ምንድነው አራት ቁጥርና ተራ ቁጥር 4 ቁጥር አራተኛና ሰባተኛ ላይ ያለው ሙዚቃ ላይ ግራሴላ ሉጂ የምትባል ልጅ አለች። እሷ ተሳትፋለች። ምንድነው መጀመሪያ ላይ የሚካያ ድምፅ አንድ verse ነው የነበረው፣ ቁጥር የምንለው ነገር ማለት ነው። ሁለተኛው ቁጥር ስላልነበረው ግጥም ተጻፈና በሙዚቃው area ያንን እንድትቀዳ ተደረገ። እሱን ሀሳብ አምጥተን እንደዛ ሆነ። ጥሩ ነበረ። ጥሩ ነው fit ያደረገው። ሌላው ደግሞ 11ኛ ላይ ያለው ሙዚቃ ነው። መክብብ መቆያ የሚባል ልጅ ነው። ጥሩ ድምፅ ያላቸው ልጆች ናቸው ሁለቱም። እሱ ላይም እንደዚህ እንደ መቀባበል እንዲሆን የእሷ የነበረው እዛ ላይ የምንሰማው ድምፅ ብቻ ስለነበር የተቀዳው የመቀባበል ሀሳብ እንዲኖረው ተብሎ ግጥም ተጻፈለት። እሷ ለምትለው ነገር እሱ ምላሽ እንዲሰጥ አይነት ነገር ሆኖ እንደዛ ሆኖ እንዲያልቅ ተደረገ።
ታዲያ ከዚህ በላይ ሞቼ ልነሳልህ?
የህይወቴ ሙላት ጣዕሜ ነሽና።
ያው አልበም ውስጥ ከተካተቱት 12 ሙዚቃዎች መካከል 11ዱ የእሷ ነው እና አንደኛው ግን የማን ነው የሚል ጥያቄ ያስነሳል። አንደኛውስ?
እሰይ የሚለው ሙዚቃ ነው። እሱ ደግሞ እሱም ግጥሙ የእሷ ነው by the way፣ ግን ዜማው የአረብኛ ሙዚቃ ነው። የሆነ አረብኛ ሙዚቃ ነው። ቲጂ ቲጂ የምትባል ነች። ከእሱ ተወስዶ ዜማው ተወስዶ ሙዚቃው በራሳችን መልኩ ሆኖ ግጥም እሷ በዛኛው ዜማ ጽፋለት ነው የተሰራው።
ከዚህ በፊት የተለቀቀ አንድ ነጠላ ዜማም ተካቶበታል እና ምን የተለየ የተደረገበት ነገር ኖሮ ነው የተካተተው?
እሱንም ያኛውንም እኔ ነበርኩ የሰራሁት የወጣው ነው። ስለዚህ ያው አንደኛ single ሲወጣ ሰው እጅ በ CD or እንትን ላይደርስ ስለሚችል እዚህ ላይ መኖሩ ጥሩ ነው ብለን አሰብን። እሷም ካለ መኖሯ መነሻው ነው። ሙዚቃውን ድጋሚ ቀየርኩትና ሙዚቃውን ብቻ ያንን ድምፅ ተጠቅመን ሙዚቃውን ቀይረን አንድ ሁለት ሙዚቃ እንደዛ ወጥቷል።
አጠገባችን ሞልቶ ተርፎ በሰው ተከብቤ ሰው ያለ አይመስለኝም አንድም አጠገቤ።
እንግዲህ ይህን ስራ እየሰራች ሳለ ነው የተለየችን እና እሷ በህይወት ብትኖር ኖሮ አሁን የወጣው አልበም ከዚህ የበለጠ ጥሩ ይሆን ነበር ብለህ ታስባለህ?
አዎ፣ አሁንም የወጣው አልበም ቆንጆ ነው፣ ግን ከዚህ በላይ ይሆናል። አዎ ይሆን ነበር።
እኔ እንግዲህ ያው ጥያቄዎችን ጨርሻለሁ። እናንተ ግን ማለት የምትፈልጉት ነገር ይኖራል ብዬ ታሳቢ አደርጋለሁ እና ሮቤል እድሉ ልስጥህ።
እኔ ማለት የምፈልገው ያው ይህንን አልበም ቆንጆ አልበም አድርገን ለመስራት በቻልነው መጠን ሞክረናል። ጥሩ ነው። ህዝቡ ሁሉም እንዲያዳምጠው ገዝቶ እንዲያዳምጠው እንዲያበረታታትም ለቤተሰብም ለልጇ ነው የሚሆነው ያንን ነገር እንዲያደርግ ጋብዛለሁ። ምክንያቱም ጥሩ ነገርም እጃቸው ላይ ገብቶ እንደሚሆን ስለማምን።
Original ኡ ላይ የራሷን የድምፃዊ ሚካያ በኃይሉን ግለ ታሪክ ያለበት በራሷ እጅ ጽሁፍ የራሷ ፊርማ ያለበትን original ሲዲውን ሲገዙ ያገኛሉና በዚህ አጋጣሚ original ኡን በመግዛት ለአርቲስቷና ለጥበብ ያላቸውን ድጋፍ እንዲገልጹ በዚሁ አጋጣሚ መልእክቴን ለማስተላለፍ እወዳለሁ።
እኔም ለዚህ ቃለ መጠይቅ ፈቃደኛ ሆናችሁ እዚህ ስለተገኛችሁልኝ በኢቢሲ ስም እና በተመልካቾች ስም አመሰግናለሁ።
ምነው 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 አምላኬ ምነው ምነው ለእኔ ያልኩህን ሰው ለሌላ ረቀው? አጋጣሚ ነው ወይ የጊዜ ጉዳይ? ልመና ስሎቴ የሌላ